እንግዲህ ተመልካቾቻችን፣ ዘወትር እሁድ በፋና ቀለማት በቀጥታ ስርጭት የቤተሰብ ጥየቃችን አንድ ቤት ይዟችሁ ይገባል። ዛሬም አንድ ቤተሰብ ልናስተዋውቃችሁ ቤታቸው ገብቼ ቁጭ ብዬ ነው የጠበቅኳችሁ። እንደለመድነው ከውጭ ይዣችሁ አልገባውም። እንግዲህ ወቅቱ የኮሮና ወቅት ነውና እንዳንዘናጋ የአስፈላጊውን ጥንቃቄ አድርጎ ውስጥ ርቀት ጠብቆ መጠባበቅ ስለነበረብን ቀድሜ ገብቼ ቀድሜ ተዘጋጅቼ ከእናንተ ጋር ጥሩ ቆይታ ላደርግ ተዘጋጅቻለሁ። በነገራችን ላይ አሁን ላይ የምንሰማው የተለያየ የኮሮና መረጃዎች እንዳያዘናጉን እስከ መጨረሻው ድረስ ርቀታችንን ጠብቀን እጃችንን እየታጠብን ጉዳይ ከሌለን ደግሞ ከቤታችን ሳንወጣ ጥንቃቄ ማድረጋችንን እንዳንዘነጋ ቤተሰቦቼ ናችሁና ስለምወዳችሁ ይህ የኔና የፋና መልእክት ነው። አሁን የት ይዣችሁ ገባው? እነማን ናቸው ቤተሰቦቼ? እስኪ ላስተዋውቃችሁ። እንዴት ናችሁ ጋሼ? ሰላም ኖት እናቴ?
ደህና፣ እግዚአብሔር ይመስገን።
እንዴት ነው ወንድሜ?
ደህና፣ እግዚአብሔር ይመስገን።
ማ ቤት ነው ያለነው የሚለውን ጋሼ እርሶ ያስተዋውቁልኛል።
ቦጋለ ወልደ ሐዋርያት እና ሲስተር ብዙ ወርቅ ሙሉ ሰው።
በተጨማሪም ልጆት መሀላችን አለ።
የሚኖርበት ልጃችን፣ ትንሹ ልጃችን ሙሉ ሰው ቦጋለ።
ትንሹ ልጃቸው ሙሉ ሰው ቦጋለ ተብሏል። ተቃውሞ የለም እንዴ? ኧረ እኔ ትልቅ ሰው ነኝ አድጌያለሁ ምናምን አይባልም።
ሁሌ ልጅ ነው እንግዲህ።
እውነት ነው። ሁልጊዜም ልጆች ለወላጆቻችን ልጆች ነን።
ልጅ ነን።
ሁልጊዜም። እንግዲህ ተመልካቾቻችን፣ እዚህ ቤተሰብ ውስጥ የገባንበት ዛሬ ዋነኛው ምክንያታችን የጋሼና የማማዬ በጋብቻ ረጅም ዓመት መቆየት፣ ከውጭ ሀገር ወደ ሀገራችሁ በሰላም መግባት እንዲሁም ከእናንተ የምናገኘው ልዩ ተሞክሮ አለን ብለን ነው እናንተ ጋር የተገኘ ነው አይደለም?
አዎ።
ጥሩ። ስለ እርሶና ስለ እማማ የጋብቻ ሁኔታ እስኪ ንገሩኝ። መች ተዋወቃችሁ? እንዴት ተዋወቃችሁ? በዚህ ሳምንት ደግሞ 60ኛ ዓመት በዓላችሁን እንዳከበራችሁ አውቃለሁና ከዛ አንጻር ቅድሚያ ሁለታችሁን ልተዋወቅ ወደ ሙሉ ቤተሰቡ ታሪክ ከመግባቴ በፊት።
እኔና እሷ ብዙ ወርቅ ሙሉ ሰው የተዋወቅነው ብዙ ጊዜ ነው። ከመጋባታችን በፊት 12 ዓመት አውቂያታለሁ። ግን በቅርብ ያወቅኳት ከመጋባታችን 2 ዓመት ሲቀረው ነው።
የ12 ዓመት ትውውቁ ምን ይመስል ነበር? 12 ዓመት ሲያውቋት እንዴት ተዋወቁ?
የአስራ ሁለት ዓመት ሲል የእሷ አጎት አክስት ልጅ በ high school ዊንጌት ትምህርት ቤት አብረን እንማር ነበረ። በዚያን ጊዜ አላቃትም። ከዊንጌት እንደወጣሁ ወደ መምህራን ማሰልጠኛ ሄድኩ። እሱም ከኔ ጋር መምህራን ማሰልጠኛ ገባ። መምህራን ማሰልጠኛ graduate ስንሆን እኔና እሱ ተፈሪ መኮንን ትምህርት ቤት ተመደብን ከአዲስ አበባ አስተማሪነት። ከዚያን ጊዜ ጀምሮ ነው ያወቅኳት።
በ12 ዓመት ትውውቅ ውስጥ 2 ዓመት በእጮኝነት ቆይታችኋል ማለት ነው።
አልተጫጫንም ገና እንደውም ያወቅኳት ልክ እንደ እህት ነው እማቃት።
ወደ ትዳር ነው የተገባው።
የእሱ እህት ስለሆነች ሁለት እህቶች አሉኝ። ልክ እንደ ሁለት እህቶቼ እንጂ የጋብቻ መንፈስ ወይም ፍቅር የሚሉት አልነበረኝም። አስተማሪነት ተፈሪ መኮንን ማስተማር መምጣት ነው።
ከዛ የፍቅሩ ስሜት እንዴት መጣ? ለጋብቻ እንዴት አጩ? እንዴት ሆነ ሂደቱ?
ከዛ በኋላ እኔ እንጃ ምን እንደሆነ፣ እኔ በእድሜም ሁልጊዜ ለማግባት ስፈልግ አንድ ሰው መጠየቅ አለበት፣ መለመን አለበት። የምለምነው ደግሞ እሷን ሳይሆን እግዚአብሔርን ነበር የለመንኩት።
ትልቅ ነገር ነው።
የምትስማማኝ፣ ትዳሬ የምትል፣ ልጆቼ የምታሳድግልኝ ባለቤት ስጠኝ ብዬ ለምን ነበር እግዚአብሔርን። ሳላቅ አንድ ቀን ያው እንደ እህት አያት የነበረው ከጓደኛዋ ጋር ከዚህ ከልዕልት ፀሐይ ቀዳማዊ ኃይለ ሥላሴ ሆስፒታልም አንድ ሳምንት ተኝቼ ነበረ። እዛ ድረስ እየመጣች ስትጠይቀኝ ሁሉ በፍጹም እንደ እህትና እንደ ወንድም ነበረ የምንተያየው።
እኔ ግን በዚህ ጨዋታቸው መሀል ምናልባት እርስዎ እንደ እህትና እንደ ወንድም እያዩ እርስዎ ጋር ፍቅር ነበረ ያኔ?
እኔ ምንም ፍቅር እንደሆነ አላውቅም ነበር ያኔ። እንደው በቃ ወንድሜን በጣም ወደው ነበረና እንደሱ ነበር የማየው። በቃ እየመጡ ይጠይቁኛል። በዚህ ምክንያት እንትን አለ እንጂ ምንም እንትን አለ።
ከዛ በመግባባት በሂደት ያው በእሳቸው ጸሎት ተሰምቶ ወደ ትዳር ገብታችኋል።
የእግዚአብሔር ፍቃድ ሲሆን ነው።
ልክ ነው። እንግዲህ 60 ዓመት ደግሞ በትዳር አስቆጥራችኋልና ስንት ልጅ ወለዳችሁ? ልጆቻችሁን እስኪ ያስተዋውቁኝ።
አምስት ልጆች ወልደናል። አራት ወንዶች፣ አንድ ሴት ናች። እና ሁሉም ትልቁ ሁለት ሴቶች ልጆች አሉት። ሁለተኛው ሶስት ወንዶች ልጆች አሉት። ሴቷ አንድ ሴት ልጅ አላት። አራተኛው ሁለት ወንዶች እና እግዚአብሔር ፍቃዱ ከሆነ በመንገድ ደግሞ አንድ አለች፣ አሁን ሴት ነች ተብሏል። እና እንግዲህ እሱ ደግሞ የመጨረሻ ነው።
አምስት ልጅ ስንት የልጅ ልጅ ማለት ነው?
ስምንት የልጅ ልጅ አለ።
አምስት ልጅ እና ስምንት የልጅ ልጅ።
ከአንድ ወር በኋላ ደግሞ
ዘጠኝ ይሆናሉ። እየቆጠሩ ነው ያሉት። ደስ ይላል። በሰላም ትገላገል።
እግዚአብሔር መብርሃን እሷ ትቅረባት።
የዘጠኝ እውነት ነው።
እና በጣም ኑሯችን ጥሩ ነው። ህይወታችን ጥሩ ነው። ልጆቻችን እኔ እንጃ እንደው ልጅ አልልም እኔ እናት ናቸው። ሁሉም እንደ እናት እንደ አባት በጣም የሚንከባከቡ ልጆች ነው ያሉን። እንደው ቢያንስ ቢያንስ በሳምንት አንድ ቀን ሩቅ ያሉት ይደውላሉ። እዛው ካንሳስ አብረውን ያሉ ደግሞ ሴቷ በጣም ጎረቤታችን ነች። ትልቁ ልጅ ደግሞ አንድ 20 ደቂቃ ያስነዳል። ግን በሳምንት 2 ቀን 3 ቀን ይመጣሉ። በጣም ደስ የሚለኝ ባለቤቱ ሴት ልጄ ነች። በእውነት እንደው በጣም አለችኝ የምላት ነች። አመት ባሌም ነች፣ ጠያቄም ነች፣ አለሁሽ የምላት ልጄ ነች። ሌሎችም ጥሩዎች ናቸው፣ ግን ሩቅ ነን። አንዷ ዳላስ ነች፣ አንዷ ቨርጂኒያ ነች። እና እግዚአብሔር ይመስገን በጣም ጥሩ ኑሮ እንኖራለን። እንግዲህ አሁን ሁለታችንም ጡረታ ላይ ነን።
እዚህ ያላችሁ በምን አይነት ህይወት ውስጥ ነበሩ? እርስዎ ነርስ መሆኖትን እያየው ነበረ። የተለያዩ ፎቶዎችንም እዚህ እያየሁ ነበረ። ከቀዳማዊ ኃይለ ሥላሴን ሲያስጎበኙ ጀምሮ የተለያዩ ፎቶዎችን እየተመለከትኩ ነበርና እንደው ውጭ ከመውጣቱ በፊት እዚህ በሙያው የት የት አገልግለዋል? ምን ይመስል ነበረ?
በጣም ጥሩ ጊዜ ነው። Nursing ን እወደዋለሁ በጣም። ልዕልት ፀሐይ ሆስፒታል ተምሬ graduate ያደረኩት እዚህ አሁን ጦር ኃይሎች ሆኗል። ከዛ ወደ ልዑል መኮንን የነበረው ጥቁር አንበሳ ተብሎ ተዘዋወረ። ለረጅም ዘመናት በየክፍሉ እየዞርኩ ሰራ ነበር። ግን ወደ 20 አመት 25 አመት ኦፐሬሽን ክፍል ነበረ የምሰራው።
እርሶስ ጋሼ እዚህ እያሉ ምን ነበር የሚሰሩት? የት ነበር የሚሰሩት?
እኔ እዚህ በነበርኩ ጊዜ እንዳልኩሽ ቅድም ተፈሪ መኮንን አስተምሬ ትምህርት ቤት አስተምሬያለሁ።
አዎ።
ከዛ ወጣሁና summer ሲዘጋ ወደ ህንድ ሀገር ትሄዳለህ ተብዬ ትምህርት ሚኒስቴር ጠራኝ። አላውቅም። ተዘጋጅ፣ በ15 ቀን ውስጥ ትሄዳለህ አሉኝ። እሺ አልኩ፣ ተዘጋጀሁ። ደግሞ ጠሩኝና በሌላ ጊዜ አሁን አንተ አትሄድም፣ በሌላ ጊዜ ትሄዳለህ፣ next year ተዘጋጅ አሉ።
አዎ።
አይ መጀመሪያውኑ እኔ ማን እንደመረጠኝ አላውቅም። አሁን እንደውም ስንብት ስጡኝ አልኳቸው።
በዋነኝነት ግን እዚህ እያሉ በፊት በመምህርነት ነበሩ።
አዎ።
ዋነኝነት ስራው።
መጀመሪያ።
አሁን ስንት አመቶት ነው?
90 ተኩል።
90 ተኩል። እናቴስ እንዲህ አይነት እድሜ አቆጣጠር እንግዲህ እሺ።
90 ዓመት እንዳለን
እውነት ነው፣ 90 አልፏል።
91ም አልሞላ እውነቱን ለመናገር።
እውነት ነው፣ ልክ ነው። እርሶስ እናቴ?
84 ዓመት።
84 በጣም ደስ ይላል። ግን ሲታዩ ገና በጣም ወጣት ኖት። እርሶን እንደውም 75 73 ገምቻለሁ፣ እርሶንም 60 ገምቼ ነበርና ጥሩ እድሜ ላይ ነው ያሉት። የልጆቻችሁን መልካምነት ይመስለኛል አይደል?
በጣም፣ በጣም።
ደስተኛ የሆነ ቤተሰብ ሁሌም እንዲህ ሆኖ ሊታይ ይችላል።
አዎ፣ እግዚአብሔር
ወደ አንተ ልምጣ እስኪ። ከስንት ዓመት ቆይታ ከውጭ ቆይታ በኋላ ነው ወደዚህ የመጡት? ሲነግሩኝ እንደነገሩኝ ከሆነ ወደ ሀገር ውስጥ ለመምጣት ምክንያታቸው አንተ ነህ። በምን አሰብከው? እንዴት አሰብከው? እንዴትስ ወደ ሀገር መጣችሁ?
እኔ ቆየሁ ወደዚህ ከመጣሁኝ።
እሺ።
እነሱ አሁን ያው 3 ወራቸው ነው አሁን ከመጡ።
4 ወር።
4 ወር።
4 ወር።
4 ወር ናቸው ከመጡ።
በስንት ዓመት ከሀገር ወጣህ አንተ?
የወጣሁት በአስራ
8።
አይሞላም።
16 ዓመት።
15 ዓመት።
18።
ዘጠነኛ ክፍል እያለሁ ወጣሁ ከዚህ ሀገር። የዛሬ 10 ዓመት ተመለስኩ ወደዚህ እኔ።
10 ዓመት ሆኖሃል ከተመለስክ።
ከተመለስኩ።
እነሱን እንዴት ወደዚህ ያመጣሃቸው አሁን? በምን ምን ብለህ?
እኔ ጋር ትንሽ ቆዩ እዚህ እዩት ብዬ ያው እሱማ መጽሐፍ እየጻፈ ስለሆነ እዚህ ቁጭ ብለህ እረፍት ታገኛለህ ብዬው እሺ ብለው ተያይዘው መጣ።
እሺ። ብዙዎች ወደ ውጪ መውጣት በተለይ አሜሪካ ሲባል ብዙዎች መውጣትን እንጂ መመለስን አያስቡም።
አዎ።
አንተ ከመጣ 10 ዓመት ሆኖሃል ኢትዮጵያ ላይ፣ ሊያውም ሙሉ ቤተሰብህ አሜሪካ እያለ።
አዎ።
ይህንን ውሳኔ እንዴት ልትወስን ቻልክ? ለምን አሰብከው ወደ ኢትዮጵያ መመለስን?
Homesick ነበር እዛ እያለሁም፣ ስሄድም ፈልጌ አይደለም፣ በህፃነት ተገድጄ ነው የሄድኩት።
እንጂ ውጭ መሄድ የማይፈልግም ኢትዮጵያዊ አለ።
አላለ ፍላጎት አልነበረም።
ከኔ ጋር አንድ አይነት ነው።
አዎ፣ ሁሉም ሲሄዱ ምንም ማድረግ 17 ዓመት ላይ ያው ታዝዤ ሄድኩኝ አብሬያቸው።
እሺ። ጎበዝ።
ከዛ ተመልሼ መጣሁ።
እሺ፣ በ17 ዓመት ለቤተሰብ መታዘዝ፣ ትዕዛዝ ከመስዋዕትነት ይበልጣል።
አዎ።
ታዘህ ሄደሃል። ራስህን ስትችል ደግሞ ተመልሰህ መጥተሃል።
አዎ።
አሜሪካን ሀገር ያለ ህይወትና ኢትዮጵያ ውስጥ ያለ ህይወት የትኛው ለአንተ ስሜት ይሰጥሃል? ልዩነቱን እስኪ ያስረዳኝ።
ኢትዮጵያ ያለው ህይወት ይበልጣል።
በምክንያት?
ፍቅር አለ። የሀገርሽ ሰው ነው ያለው። እንደ ሁለተኛ ሰው አትታይበትም። እሱ ውስጥሽ የሚሰጠሽ ፍላጎት አለ። ማስረዳት የማትችይው ምንም ቢሆን ብለዋል። ኢትዮጵያዊነት ከደምሽ ስለማይወጣ እኔ እንጃ የሀገር ፍቅር አለ። ኢትዮጵያ
ትክክለኛ የሀገር ፍቅር ስሜት ያለው ሰውማ ይኸው ያሳያል። ደስ ይላል። በጣም ደስ ብሎኛል። ግን ከኢትዮጵያ ስትወጣ አወጣጣችሁ ምን ይመስል ነበር? እንዴት ነው የወጣችሁት?
እኔ ከነ አሜሪካን ኤምባሲ ሰራ ስለነበረ እና ማስታወቂያም ክፍል 35 ዓመት ሰርቼ ጡረታ ገባሁ።
እሺ።
እዚህ ከምትቀመጥ ለምን አሜሪካን አትሄድም ቢለው አሜሪካኖቹ ራሳቸው ግፊት ሰጡኝ። በደርግ ጊዜ ደግሞ ብዙ ጫና ነበረብኝ በላይ ላይ፣ መኖር አልቻልኩም፣ መቀመጥ አልቻልኩም። በዚህ ምክንያት ፈቃድ ፎርም ሞላሁ። ከነ ቤተሰቤ መሄድ ትችላለህ ተባልኩ።
አዎ፣ እርስዎ ከሚነግሩኝ አንጻር ሰው ፈልጎ ብቻ ሳይሆን አንዳንዴ አስገዳጅ ሁኔታ መጥቶ ከሀገር ሊወጣ ይችላል።
ወደ አሜሪካ። አዎ፣ ይሄ ነው።
አዎ።
እሷ ወደ ዘመቻ ሄደች፣ ጦር ዘመቻ ሻኪሶ።
እሺ።
እኔ መስሪያ ቤት ተዘጋ። ደርግ የአሜሪካንን ማስታወቂያ ዘጋና አሜሪካኖችንም አባረረ ከኤምባሲው በስተቀር። ስራ የለኝም። እሷ ዘመቻ ሄደች። እሱ የ6 ዓመት ነው 3 ዓመት ልጅ ነው። እህቱ አለች። እነዚህን ማስተዳደር ሁሉ በጣም ይከብዳል። ጡረታ ገባሁ። ወዲያው በ2 ወር ውስጥ አሜሪካን ኤምባሲ እንፈልገዋለን አለ። ቀጠረኝ። እዛ ተመልሼ ገባሁ። ጡረታ የ35ቱን ስጨርስ ወደ አሜሪካን ሄድኩ።
ጥሩ። እናቴ በትዳር ህይወቶ 60 ዓመት ሲቆዩ፣ በስራው በእድሜው 84 ነው ያሉኝ አይደል? ሲቆዩ እንደው ከትዳር ምን ተማሩ? ከእድሜው ምን ተማሩ?
በጣም ጥሩ ነው ትዳር፣ ደስ ይላል። በዚህ ላይ ልጆች አሉ። ብቻ ምንም ችግር አልነበረኝም፣ እግዚአብሔር ይመስገን። በጥሩ ጊዜ ነው እስከዛሬ የምኖረው እና
እሺ።
ደግሞ ምንም ነገር አብሮ ከአንድ ሰው ሁለት ይሻላል። በዚህ ላይ ልጆች ሲመጡ ሁሉ ነገር ተስተካከለልኝ እና እግዚአብሔርን እያመሰገንኩ አሁን በትዳር ላይ 60 ዓመት ኖረናል።
እንደው በእድሜውስ እዚህ እያሉ እንደው ከእድሜው አንጻር አዲስ አበባ ምን ትመስል ነበር? ኢትዮጵያ ምን አይነት ሀገር ነበረች? እዛ ከሄዱ በኋላ ደግሞ የሄዱበት የውጭዎቹ ዓለምስ እንዴት ተቀበሎት? ምን ይመስል ነበረ?
ምንም የትም የትም ሂጂ ሀገርን የመሰለ የለም። እናት ነች፣ መኖሪያ ነች፣ ሁሉ ነገር ነች ኢትዮጵያ። መቼም ደግሞ ጎረቤት አትዩም፣ እህት ነው፣ እህትና ወንድም ነው እንጂ ጎረቤት አይባባልም። በጣም ፍቅር ያለበት ሀገር ነው። እዛ ሄደሽ በርሽን ዘግተሽ ያው እግዚአብሔር ይመስገን ልጆቹ ከፍ ከፍ ስላሉ ነው እንጂ ምንም ከሰው ጋር ግንኙነት ጨዋታ ምናምን የለም። ወጣ ብትይም የት ነች የሚልሽ የለም። እዚህ ግን ጠዋት እንኳን ወጥቼ እስከ ማታ ከቆየሁ የት ሄደች ተብሎ ስልኩም ይደወላል። ፈላጊውም ብዙ ነው።
እና አገር አገር ነው። ማንም ኢትዮጵያን የሚያክል ሀገር ያለ አይመስለኝም።
እንደመጣችሁ የመጣችሁ ጊዜ ወደ ስላሴ ሄዳችሁ በድጋሚ ጋብቻቸውን መሰረቱ ነው የሚባለው። እንደቆረባችሁ ሰማሁኝ።
አዎ።
60ኛ ዓመትን አስመልክቶ።
ልክ ሚያዝያ 16 አሁን 60 ዓመታችንን ጨረስን።
በምን ሁኔታ ከበራችሁ?
እኛ እዚህ አላሰብንም ነበረ። ለእውነቱ ነገር የመጣ ነው እዚህ እሱ ጋር አርፈን ተጫውተን ምን ብለን ኢየሩሳሌም ሄደን ቅዱስ ቁርባን ተቀብለን አይተን እንመጣለን ነበረ። ግን የጊዜ ሁኔታ ትንሽ ስላስቸገረ እግዚአብሔር ፍቃድ ሆኖ ደግሞ 60 ዓመት ያገባንበት ቤተክርስቲያን በደስታ ተቀበለን። ካህኑም ደስ ብሏቸው ያው ዓርብ ዕለት አመንትን አሉን። ለእሑድ ሁሉን ነገር አዘጋጅተው ቅዱስ ቁርባን ተቀብለን ደስ ብሎን መጣን።
ከ60 ዓመት በፊት የነበረው የጋብቻ ሁኔታችሁን ከገባው ጀምሮ በቪዲዮ እየተመለከትኩ ነበር። አሁንም ቴሌቪዥኑ ላይ የማየው እሱን ነበረ። አሁን የልደት ፕሮግራም ሆኗል። የጋብቻውን ማየት ከቻልኩኝ የጋብቻው ላይ አድርግልኝ። ጋብቻ ስነ ስርዓታችሁ ከ60 ዓመት በፊት የነበረው እንደው ምን ይመስል ነበረ?
በጣም ደስ የሚል ነው። ያኔ ብዙ አጃቢዎች አሉን፣ ብዙ ጓደኞች አሉን። እሷም ትሰራ ነበር፣ እኔም እሰራ ነበረ። ምንም ችግር አልነበረብንም። ደስ ብለን ቅድስት ሥላሴ ቤተ ክርስቲያን ጋብቻችንን ፈጸምን።
ከ60 ዓመት በፊት ቅድስት ስላሴ መሰረቱ። አሁንም ከ60 ዓመት በኋላ ቅድስት ስላሴ መታችሁ ነው የቆረባችሁ።
ቅድስት ሥላሴ።
በጣም ደስ ይላል። እሺ።
እና ይሄ ነው እንግዲህ ጋብቻችን።
አዎ፣ ቪዲዮን እያየን ነው። የቤተሰቦች አስተዳደግና የቤተሰቦች ፍቅር፣ የቤተሰቦች አንተ ከቤተሰቦች ምን ተምረሃል የሚለውን እስኪ ንገረኝ። መጀመሪያ እንዴት አሳደጉ? መርሃቸው ልጅ አስተዳደግ ላይ እንግዲህ አምስት ወንድምና እህት ናችሁ። የሁላችሁንም ወክለ ቤተሰቦችህ እንዴት እንዳሳደጉ ንገረኝ ቅድሚያ።
በጣም በጥሩ ሁኔታ ነው። ያው ሁላት የሚፈልጉ በትምህርታችን እንድንጎብዝ እና በተለይ ሰው እንድናከብር ትልቁ ነገር፣ ይቅርታ፣ ይቅርታ፣
ችግር የለም።
ትልቁ ነገር ሰው መውደድ፣ ሰው ማክበር ያስተማሩ አሚን ሁላችንም ሰው ልጅ ማንም ሰው በህይወቱ ሰው ዝቅተኛ ነው። ሰውን ስንንቅ ካየ ወይ ስናሾፍ ካየ ይገርፈን ነበር። በእሱ ምንም ድርድር የማይሰጥን ትምህርት ነው የሰጠን። ሁሉንም ነገር ወጥታችሁ ሞክሩት ነው። እሷ ትቆጣ ነበር። ያው ግን ህይወትን ካልሞከሩት አያውቋትም፣ ውጡ ሞክሯት ነበር እና ጥሩ ትምህርት አስተምሮናል። እውነት ለመናገር።
ጥሩ መርህ ነው።
አዎ።
ውጡና ሞክሩ ጥሩ መርህ ነው።
ውጡና ሞክሩት ነው።
የታላቅ ታናሽ መከባበር የአስተዳደግ
እሱ ግዴታ ነው። አዎ፣ አይ ሁሌ ውይይት ያወያየናል። ታላቃችንን እንድናከብር ነው። መናገር አንችልም። ያው አክብሮትንና ስነ ስርዓትን በደንብ አድርጎ ነው ያስተማረው።
ሰው ያከበረ ሰው ራሱን ይከበራል።
አዎ፣ እሱ ነው። ሰውንም ለሰውነቱ አክብሮ ነበር ሁሌ የሚለው።
ከእነሱ ምን ተማርክ? ከእነሱ ወርሻለሁ የምትለው ነገር ምንድን ነው?
ሰው መርዳት ብዬ ነው ልል የምችለው።
አሁን በምን ሙያ ኢትዮጵያ ውስጥ ስትኖር 10 ዓመት እንደሆነ ነግረኛል።
አዎ።
ጠቅለን የመጣኸው እዚሁ ቀርተሃል?
አዎ፣ እዚሁ ቀርቻለሁ።
በምን ሙያ ምን እየሰራህ ነው የምትኖረው?
አስመጭና ባንድ አለኝ። በሁለቱ ነው የምሰራው።
ኦ፣ ባንድ የሙዚቃ?
አዎ።
ሙዚቃ ትጫወታለህ?
አልጫወትም፣ manage ነው የማደርጋቸው።
የሙዚቃ ፍቅርና interest ኡ ግን አለ።
አዎ። ድሮም ዲጄነት ሰራ ነበረ። ከዛ ቀስ እዛም ሆኜ ዲጄ እጫወት ነበር። እዚህ ስመጣ ለምን አላቋቋምም ብዬ ከአንድ ጓደኛዬ ጋር ፊደል ባንድ የሚባል አቋቋምን። ይኸው እስካሁን አለ።
ደስ ይላል በጣም። እንግዲህ ቀሪ ጊዜያችሁን በምንድን ነው የምታሳልፉት? እዚህ ነው የምትቀጥሉት ወይስ ወደ ውጭ ትመለሳላችሁ?
ሁለቱም ነው። እዚህም እንቆያለን፣ እዛም እንቆያለን። ግን ጠቅለን እዚህ ነው የምንገባው።
የእናቴስ ሀሳብ ምንድን ነው?
ያው ነው፣ አንድ ነው።
የእሳቸው ሀሳብ በእርሶ ተቀባይነት አለው?
አዎ።
ሁለቱም ተመሳሳይ ሀሳብ ነው።
አዎ፣ ብዙ ጊዜ እንትን እድሉ ስላለን እዛም ሄደን ልጆች ስላሉ እንኖራለን። እዚህም ደግሞ ልጃችን አክብሮ አፍቅሮ ስለያዘን እንደው በጣም ያስኮበልላል።
የልጅ ልጆች እንዳሏችሁ ነግሮኛል። እዚህ ነው የተወለዱት?
አዎ፣ ስምንት።
ስለ ኢትዮጵያ ምን ያህል ያውቃሉ? ቋንቋችንን፣ ባህላችንን መጥተውስ ያውቃሉ ወይ?
አዎ፣ ሶስቱ ትልልቆች፣ ኧረ ወንድም አለ የትልቁ ልጅ፣ ሶስቱ ትልልቆቹ ልጆች በደንብ ያውቃሉ። አማርኛም ይችላሉ፣ በደንብ ይነጋገራሉ። ደግሞ የትልቁ ልጃችን ሁሉንም ይዞ የዛሬ ዓመት እዚህ ነበሩ ከባለቤቱ ከሁለቱ ልጆች ጋር። የሴቷ ልጅም እዚሁ መጥተው አንድ 3 ወር 2 ወር አሳልፈው ነው የሄዱት። ሁለተኛው አሁን ለመምጣት አስቧል። እንግዲህ የዚህ የበሽታው ነገር እንትን ካላለው በየጊዜው ይመጣሉ እነሱ።
እንግዲህ አሁን ያው እንደተባለው ኮሮና የዓለማችን ስጋት ነው።
እሱ ነው።
በእናንተ በኩል ጥንቃቄው እንዴት ነው?
አይ በጣም እንጠነቀቃለን። የትም አንሄድም። እንደው እዚሁ ቤታችን ነን እና ያው የሚያስፈልገንን እሱ ያደርግልናል። ጥሩ ነው። እስካሁን ምንም ችግር የለንም። ምንም ራስ ምታትም አናውቅም ከመጣን ጀምረን።
ተመስገን ነው።
እግዚአብሔር ይመስገን።
እውነት ነው። እንግዲህ በዚህ ስትቆዩ ለልጆቻችሁ ውጪም እዚህም አሉና የእናንተ አስተዳደግ መሰረታዊ እንደሆነ፣ የእናንተ ተሞክሮ፣ የእናንተ ልምድ ለሌላው ተመልካችም መካፈል ስላለብን ዛሬ እናንተ ቤት የተገኘ ነው ይህንን ልንካፈል ነው። ከሞላ ጎደል ያለውን ነገር ነግራችሁናል። እናቴም በሙያዎት ቀደም ብሎ ጀምሮ ለሀገር ውለታ ያበረከቱ ጥሩ አገልጋይ እንደነበሩ፣ መምህርም ሆነው ብዙ እንዳፈሩ አውቃለሁኝ። ምናልባት በስተመጨረሻ ከእናንተ ቤተሰብ ሌላው ምን ይማር የሚለውን የእናንተን የተለየ ተሞክሮ፣ የተለየ ቤተሰባዊ መልእክት እንካፈልና ፕሮግራማችንን እናጠቃልል በየተራ። ጋሼ ከእርስዎ ልጀምር።
እሺ፣ እንግዲህ እኛ 60 ዓመት አብረን የኖርነው በመቻቻል ነው። ላይ ኑሮ በጣም ከባድ ነው፣ ውጣ ውረድ ነው። በተለይ ሚስት ታጋሽ ከሆነች ጥሩ ትዳር ሊመሰረት ይችላል። ወንድ ይቆጣል። እንደኔ ቤተሰቧን እኔንም የቻለች እሷ ናት። ባለቤቴ ብዙ ወርቅ ናት። ከኛ ይሄንን መማር አለባቸው የወደፊቶቹ። ባልና ሚስት፣ ሚስት ባሏን ካላከበረች፣ የአሜሪካ ሚስት ከሆነች
የአሜሪካ ሚስት ምን አይነት ናት ጋሼ?
የአሜሪካ ሚስት ባሏን የምታዝ፣ ባሏን የምትቆጣ፣ ይህንን ምግብ ቀቅል፣ ይህንን አድርግ፣ ልብስ ሳህን እጠብ የምትል ናት።
ግን ጋሼ ምን ችግር አለው ብንረዳዳ ናችን አግዘኝ ብለው ምን አለበት?
ባህላችን ሳይለቀቅ ተባብሮ መስራት ነው።
እስማማለሁ።
ተባብሮ መስራት ነው። ተባብሮ መስራት ነው እንጂ
ተባብሮ መስራት እስማማለሁ።
ጨርሱና እመጣለሁ።
እዚህ ሀገር ከኔ ያየሁት ሁለት ጓደኞቼ ከ62 ዓመት በፊት አጩ። የታጩትን ክፍለ ሀገር ነው ያጩት ሊጋቡ። ለትምህርት እዚህ ሀገር ተላኩ። ከክፍለ ሀገር አደራ ተቀበልኩ። አዳሪ ቤት ተምረው ሲማሩ እኔ በየሳምንቱ በየ15ቱ ቀን እጠይቃቸዋለሁ። የፈለጉትን አሟላላቸዋለሁ። እጮኛቸው ግን ሁለቱም አንዱ አንዱ ክፍለ ሀገር ነው፣ አንዱ ክፍለ ሀገር ነው። ተጋብተን ትዳር እንይዛለን ብለው ወንዶቹ ሲያስቡ ሴቶቹ ከዱ። እንግዲህ ልጃገረድ አንድ ያጭሽ ሺ ያጭሽ አንድ ያገባሽ ነው። ተለወጡና ሌላ ገቡ። እዚህ እነዛ ቀሩ። ከዚህ ሀገር አሜሪካን አሜሪካን እየተባለ የሚሄዱ ልጆች አሉ። አሜሪካን ይወስዳቸዋል። እዛ ሲደርሱ ተለውጠው የአሜሪካን ሚስት ይሆናሉ።
እንደው ግን እርስዎ እዛ እያሉ በዚህ ባህል ቀጠሉ ወይስ ኑችን አለቅልቁ ኑችን አግዙኝ ተባሉ?
እኔ በዚሁ በኢትዮጵያ ባህል ቀጠልኩ።
በኢትዮጵያ ባህል ቀጥለዋል።
እሷም ባህሏን አለቀቀችም።
ደስ ይላል።
ሁለታችንም ተባብረን።
አዎ እናቴ ወደ እርስዎ ልምጣ እስኪ፣ የሚጨምሩት፣ የሚያክሉት፣ የሚያስተካክሉት ካለ።
አይ ትዳር ጥሩ ነው፣ እንዳደረግሽው ነው። ግን በኢትዮጵያዊነት እዚህ ሀገር በፊት በእኛ ጊዜ ነው። አሁን እንኳን አላውቀውም። ትንሽ ከባድ ነበረ። ሁሉ ነገር ሴት ላይ ነው የሚጫነው። አሁን ግን እንዳየሁት ጥሩ ተስማምቶ ምን ብሎ ነው የሚኖሩትና ጥሩ ነው። በዚህ ላይ እግዚአብሔር ደግሞ የተባረከ ልጆች ከሰጡሽ ትዳርን የመሰለ ነገር የለም።
አዎ፣ ለታጋሽነቱ ለዚህ ሁሉ ቤተሰብ መመስረት ደግሞ የእርሶ ትዕግስትና የእርሶ አስተዋጽኦ ትልቅ ስለነበረ እኛም ቀንተናል፣ እኛም ደስ ብሎናል።
የእግዚአብሔር ፍቃድ ነው፣ የኔ አይደለም።
ቀሪውን ጊዜ ያሳምረው።
አሜን።
የምትለን አለ ስለ ቤተሰብህ፣ ስለ ተሞክሮክ?
ምንም የለም።
በጣም እናመሰግናለን ቤታችሁ እንግዳ ሆነን እንድንገኝ ስላደረጋችሁን። እንግዲህ ተመልካቾቻችን በፋና ቀለማት የቤተሰብ ጥየቃ በቀጥታ ስርጭት ጦር ኃይሎች ነው አይደል? ይሄ አካባቢ ጦር ኃይሎች አካባቢ ተገኝተን እዚህ ቤተሰብ ውስጥ የተባረከ ትዳርን መልካም ልጆችን ያፈሩ ወላጆች መሀል ተገኝተን ህይወታቸውን በጥቂቱ አካፍለውናል። እንደሚታወቀው ሚያዝያ የሰርግ ወቅት ነው። ነገር ግን በኮሮና ምክንያት ብዙዎች ጋብቻችሁን መፈጸም ላልቻላችሁ ጋብቻችሁን በልባችሁ አድርጋችሁ ጊዜ ሲያልፍ የሚታሰበው ሆኖ አሁን ግን መልካም ትዳርን መልካም ቤተሰብን ታፈራላችሁ ብዬ አስባለሁኝ። ስለተከታተላችሁን አብራችሁን ስለነበራችሁ ከልብ አመሰግናለሁ። ወደ ስቱዲዮ ልመልሳችሁ ነው። አመሰግናለሁ ሁላችሁንም። እሺ፣ እሺ።